መስጦኛል ጌታ ምስጋና፣ አክብሮኛል አምላክ ውዳሴ። ነፍሴ ለምልማለች ስምክን በመጥራቴ፣ ሁሌ ደስተኛ ነኝ በመውጣት መግባቴ። መስጦኛል ጌታ ምስጋናህ፣ አክብሮኛል አምላክ ውዳሴ። ነፍሴ ለምልማለች ስምክን በመጥራቴ፣ ሁሌ ደስተኛ ነኝ በመውጣት መግባቴ። በአውደ ምሕረት ቆሜ ስዘምር ሰማያዊ ደስታ ይሰማኛል ክብር። ዛሬ በመቅደስ እየሰገድኩልህ በክብር ቆማለሁ በሰማይ መንግሥት። መስጦኛል ጌታ ምስጋናህ፣ አክብሮኛል አምላክ ውዳሴ። ነፍሴ ለምልማለች ስምክን በመጥራቴ፣ ሁሌ ደስተኛ ነኝ በመውጣት መግባቴ። የልጅነቴን ሕልም እየፈጸምክልኝ ልክ እንደ አባቶቼ በቃልህ አደግኩ። በወንዝ ዳር ያለ መልካም ዛፍ አረከኝ፣ በሕይወት ውሃ ምንጭ ልቤ ሞላህልኝ። መስጦኛል ጌታ ምስጋናህ፣ አክብሮኛል አምላክ ውዳሴ። ነፍሴ ለምልማለች ስምክን በመጥራቴ፣ ሁሌ ደስተኛ ነኝ በመውጣት መግባቴ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የሰራዊት አምላክ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የጌቶች ሁሉ ጌታ የነገስታት ንጉስ የስጋም የነፍስ ፈጣሪ አምላካችን መድኃኒታችን አልፋና ኦሜጋ በቸርነትህ በኃያልነትህ በታላቅነትህ በሩሩህነትህ በረቂቅነትህ በአዛኝነትህ በታጋሽነትህ አንተን የሚያክል አንተን የሚወዳደር የሌለ የድንግል ማርያም ልጅ ክብር ምስጋና አምልኮ ውዳሴ ለፈጣሪያችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ወላዲተ አምላክ እመ ብዙኃን እመ ብርሃን የሰላም እመቤት የፍቅር እናት አቁላሊተ መዓት ሳሊተ ምሕረት የሰላም እመቤት የአሚናብ ሰረገላ የኖህ ቀስተ ዳመና የሕዝብ ሁሉ እናት ቤዛዊተ ዓለም ሰላም ላንቺ ይሁን። መላእክታን እንደየክብራችሁ እንደየማዕረጋችሁ ክብር ለእናንተ ይሁን። እልፍ አላፍት በፊቱም በኋላውም በግራውም በቀኙም ያለማቋረጥና ያለመሰልቸት የእግዚአብሔርን መንበር ቅዱስ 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 እያሉ ኪሩቤልና ሱራፌል ዙፋኑን የሚሸከሙለት እግዚአብሔር የወደዳቸው የመረጣቸው ቅዱሳን አባቶች፣ ጻድቃን፣ ሰማዕታት እንደየክብራቸው እንደየማዕረጋቸው ክብር ለነሱ ይሁን። ክብር መስጠት ግድ ነውና እግዚአብሔር የመረጠውን እግዚአብሔር የወደደውን ማክበር፣ አክብሮ የተባልነውን ማክበር፣ በሱ መንገድ እንድንሄድ የሱን ጽድቅ መንገድ እንድንከተል ተምረው እሱ አጥቧቸው አጽድቷቸው ከጎኑ ያደረጋቸውን ቅዱሳን አባቶቻችን ልንከተል የነሱን ታላቅነት የነሱን ሩህሩህነት ለእግዚአብሔር ያላቸው እጹብ ድንቅ ፍቅርን ክብራቸውን አምልኳቸውን ለእግዚአብሔር የሚያደርጉትን ለፈጣሪያችን እመቤታችንን ደግሞ አንዳንድ ጊዜ ቃላት የሚያጥራቸው አባቶች ስለ እመቤታችን ሲናገሩ እነዚህ ሁሉ ክብር ለሚገባቸው ክብር ስጡ ላለ በጾም በጸሎት በስግደት ሕይወታቸውን በሙሉ በዚች ምድር ላይ ላሳለፉ ከዚህ ዓለም በሞትም ሲለዩ ከጎኑ ላረጋቸው የእነሱን ጸሎት በእነሱ ደግሞ ተንተርሰን አባታችን ስለነሱ ስትል ማረን ስንለው ስለሚሰማን ፍጹም እና ኃያል አምላክ እግዚአብሔር ክብር ምስጋና ይግባ። አሜን። ዛሬ ዕለተ ቀኑ ነሐሴ 21 2010 በዚህ ዘመን አቆጣጠር ማለት ነው። ደግሞ ምን አይነት ዘመን አቆጣጠር ሊመጣ ነው? እንግዲህ ትክክለኛውና ቀጥተኛው የዘመን አቆጣጠር ሊመጣ ነው ማለት ነው። ይሄ 2010 ያለንበት በአሁን ሰዓት በዚህም ተብሎ ሲመዘገብ የኖረ ነው፣ የጥንት ነው። ደግሞ ትክክለኛውን ደግሞ እናትና ልጁ ያሰመሩበት አለ። ያንን የምንቀበልበትን ልቦና ይስጠን ለሁላችን። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ይሄ ቁጥር 32 ቪዲዮ ነው። ዛሬ መልእክትሽ ምንድነው? ይገርማል። እስከዚህ ሰዓት ምንም አውቀው ነገር የለኝም። ቪዲዮ አለ፣ መልእክት አለ ለህዝቡ የተባልኩትን ብቻ ያንን ትዕዛዝ ማክበር እንዳለብኝ ስለማቅ ብቻ ነው ዛሬ በፊት በዚህ ካሜራ ፊት ለፊት የቆምኩት ማለት ነው። ጸሎቴንም አድርጌ ወጥቻለሁ ማለት ነው። በስሜት እንዳልሆን፣ በስሜታዊ ሆኜ እንዳልናገር እኔ የምፈልገው ሳይሆን እግዚአብሔር ለህዝቦቹ ሊያስተምር ሊያሳውቅ የፈለገውን በእኔ በኃጢአተኛው አንደበት በስጋዬ ተጠቅሞ ሊያሳውቀንና ሊያስተምረን የፈለገውን እሱ የወደደውና የፈቀደውን እንዲያረግ የእሱ ፍቃድ ይሁን። እንግዲህ ይሄ ስለ ንግስናው ካወራው ሶስተኛ ቪዲዮዬ ማለት ነው። ንግስተ ነገስት እህተ ማርያም ዘኢትዮጵያ የተባለው እኔም ስሙን እየለመድኩት መጥቻለሁ። እናንተም እየለመዳችሁት ነው ብዬ አምናለሁ። አንዳንዱ ደግሞ እንቅልፍ የነሳው አለ። የት አባቱ ንስና ይሄ አጋንንት እግዚአብሔር ይገስጸው። በሰው ልጆች ላይ አእምሮ ላይ ቁጭ ብሎ ነገሮችን የሚያጣምም አጋንንት፣ በስድብ የተሞላ አጋንንት እኛ ቦታ ከፍተንለት ዝም ብሎ እሱማ ሊጫወት አይችልም። ቦታ አግኝቶ ነው። አንዳንዴም ከአእምሮ በላይ የሚሆኑ ነገሮች እግዚአብሔር አሁንም ሕሊናችንን ልቦናችንን ያጽዳልን።
ምስክሮቼንም ተናግሬያለሁ ባለፈው ቪዲዮዎቼ ላይ ማለት ነው። ከምስክሮቼም መልስ እንደምታገኙ አምናለሁ። የልዑል እግዚአብሔር ስም የተመሰገነ ይሁን። አድርገህልኛልና ለዘላለም አመሰግንሃለሁ ብሏል ንጉስ ዳዊት። እኛ በዚህ ዘመን ያለን ሰዎች እንዴት አድርገን ነው እግዚአብሔርን የምናመሰግነው? ዛሬ ስንንበረከክ ወይም ቆመን ስንጸልይ የምንቀድመው ነገር ለመናገር ልመና ነው። ይሄን አድርግልን፣ አመመኝ፣ ፈለጠኝ፣ ቆረጠኝ፣ ተምሬ ስራ አጣው፣ ወደ ውጭ መሄድ እፈልጋለሁ፣ እንዲሆንኩኝ፣ እንዲህ እንዲህ ነው። አቤቱ መብርሃን ያስተማረችኝ፣ አቤቱ ጌታ ሆይ በኃጢአት ያደፍኩና የቆሸሽኩ፣ በኃጢአት የተላሁና የበሰበስኩ በፊትህ ቆሜያለሁ፣ ምሕረትና ይቅርታህን ፈልጌ የሚል ጠፍቷል በአሁን ሰዓት። እግዚአብሔር ለኔም ለእናንተ የሚያስፈልገውን ያውቃል። ግን ስለ ኃጢአታችን ስንንበረከክ፣ ጸሎት ስናረግ ስለ ኃጢአታችን ልንናዘዝ ግድ ይላል። ኃጢአተኛ መሆናችንን እናረጋግጥ፣ በራሳችን ሕሊና ውስጥ ማለት ነው። እንመን በኃጢአት እዚህ ምድር ላይ እንደቆምን። ዝም ብሎ አማትቦ ብቻ አባታችን ሆይ ብሎ ማለት ጸሎተኛ ሆነ ማለት አይደለም። የጥንት አባቶቻችን ዛሬ በጸሎት መጽሐፎቻችን ላይ በገድሎች ላይ የምናነባቸው ያ እነዚህ ቅዱሳን አባቶች እግዚአብሔርን ያመሰገኑበት ቃል ነው። ዛሬ አንዳንድ ሰው ሲጸልይ ሲያነብ ያድራል፣ ሲያነብ የሚውል ሁሉ አለ። ግን እመቤታችን እንዲህ ብላ ነበር፣ ይሄ አባቶች ያመሰገኑት ነው፣ የእነሱ የምስጋና የጻፉት ማንበቡ በጣም የተቀደሰ ነገር ነው። እስቲ ዛሬ ደግሞ በዘመኑ እኛ ለተደረገልን ነገር እንዴት አድርገን ነው እግዚአብሔርን የምናመሰግነው? እስቲ ከአንደበታችን የሚወጣውን የምስጋና ቃል፣ ምስጋና ለእግዚአብሔር የተጻፈ ማንበብ ብቻ ሳይሆን ራሳችን ቃላቶችን እየፈጠርን እግዚአብሔርን ማመስገን። አድርገህልኛልና ለዘላለም አመሰግንሃለሁ። ስለተደረገልንም ስላልተደረገልንም፣ ስለሆነልንም ስላልሆነልንም፣ ስለተሰጠንም ስላልተሰጠንን ሁሉ እናመሰግንሃለን ማለት የፈጣሪ ነው። ምስጋናውን መውሰድ አንችልም። ባመሰገንን ቁጥር አጋንንት ይበሳጫል፣ አጋንንት ይቃጠላል። አንዳንዴ እኔ ምስጋናዎቼ ቃላቶች ሲያጥሩኝ በመዝሙር ብቻ አማትቤ 3 ጊዜ በመዝሙር ብቻ ዘምሬ እማቆምበት ቀን አለኝ። መዝሙሩ ራሴ ፈጥሬ የምዘምራቸው ስላደረገልኝ ምን እከፍለዋለሁ? ምስጋና ብቻ ነው። በዚህ ዘመን ይህ አይነት ተአምር፣ ይህ አይነት የእግዚአብሔር ድንቅ ነገር የሰው ልጆችን ጭንቅላትን፣ ልቦናን ይፈታተናል። ለእግዚአብሔር ግን የሚሳነው ነገር የለም። እኔንም በኃጢአተኛነቴን ያገኘኝ ከዓለም ነው የመጣሁት፣ ከዓለም ነው የተመረጥኩት፣ ከዋሻ አይደለም፣ ከገዳም አይደለም።
ከዓለም ከጠፋው ዓለም እንግዲህ የሰው ልጅ ሲንበረከክ እግዚአብሔርን ማመስገን እንዳለበት ሁላችን ልመና እናውቃለን። ልመና የማያውቅ የለም። ሕፃኑም ገና ከማህፀን ሲወጣ ልመና ነው። መለመን ማንም የማይችል ሕዝብ የለም። መለመን እንችላለን። ማመስገን ግን ያቅተናል ብዙዎቻችን። እስቲ እናመስግን ተብሎ ሲባል ኧረ እኔ አልችልበትም ብለውም ብዙ ሰዎች የሚሉ አሉ። ስለተደረገላችሁ ነገር ለምን አታመሰግኑ? የጸሎት መዝገበ ጸሎት ከፍተው ያንን ማንበብ ይፈልጋሉ። አይደለም፣ የራሳቸው የምስጋና ቃል ከአንደበታቸው የሚወጣው የምስጋና ቃላቶች። ዛሬ አንድ ሰው አንድ ውለታ ሲያደርግልን ከምስጋናው አልፈን ቤታችን ግብዣ ሁሉ እንድናደርግለት የምንፈልገው አለ። እግዚአብሔር ግብዣ አይፈልግም። እግዚአብሔር ተመስገን ምስጋናን ነው የሚፈልገው። ቁጥር 32 ቪዲዮ ነው ይሄ። አሁን መጪው ጳጉሜ የሱባኤ ወቅት ናት። ብዙ ጊዜ ነነዌ ጾምና ጳጉሜን ሱባኤ የሚይዝባት ወቅት ናት። የልመና፣ የምስጋና፣ የንስሐ በተለያየ እያደረግኩ የምጠይቅበት ጊዜ ነው። እግዚአብሔር ስናመሰግነው እጅግ ይደሰታል፣ እጅግም ይረካል በእኛ። ዛሬ ልጆቻችን እስቲ አመስግኑ በሏቸው። አመሰግናለሁ ብለው ነው የሚሄዱት። እኔ ሁል ጊዜ በቪዲዮ መግቢያዬ ላይ ስጀምር ምስጋና ለፈጣሪ አመሰግናለሁ፣ ለእመቤታችንም እንደ ክብሯ ክብር እሰጣለሁ፣ ለመላእክትም ቅዱሳን እያለ በክብራቸውና በማዕረጋቸው ይሰጣል። እኔ አመሰገንኳቸው አላመሰገንኳቸው የሚቀርባቸው ነገር የለም። ግን በእግዚአብሔር ዘንድ እግዚአብሔር አምላክ የሚደሰትበትና የሚረካበት ነገር ነው። ብዙዎቻችን ምስጋና አናውቅም፣ ልመና ብቻ ነው። ያንን የምስጋና ቃላቶች በውስጣችን እንዲዘንብብን መንፈስ ቅዱስ የእመቤታችን ምልጃዋ በውስጣችን ይዝነብ። አጥንታችንም ስጋችንም ደማችንም የሚያውቀው ልመና ብቻ ነው። ምላሳችንም ልመና ነው የሚያውቀው። ልክ ምስጋና ሲሆን ምላስ ሁሉ ይያዛል። እኔ ምን ብዬ ነው የማመሰግነው? ምን ልበል? ምን የተደረገለትን ሰው ሁሉ ይረሳል። ቆመን መሄዳችን ምስጋና ያስፈልገናል። ወጥተን በመግባታችን ምስጋና ያስፈልገናል። አንዳንድ ጊዜ የሰው ልጆች ማመስገን የሚፈልጉት ከነሱ ህይወትን ማወዳደር አለ። የአንድን ህይወት ከአንድን ህይወት ማወዳደር አለ። እኛ ማወዳደር ያለብን ዝቅ ካሉት ጋር ነው። ከፍ ካሉት ጋር ሳይሆን ዝቅ ካሉት ጋር። የዛኔም ምስጋናን እናውቃለን። ከኛ የበለጡት ጋራ ግን የምንፎካከር ከሆነ መቼም ምስጋና አናውቅም። ስለዚህ አድርገህልናልና ስምህ ለዘላለም የተመሰገነ ይሁን፣ አሜን ይሁን። ዛሬ በዚህ ቪዲዮ ላይ እህተ ማርያም ምን ይዛ መልእክት መጣች?
ያው በቁጥር 30 እና 31 ላይ የመጣው መልእክት ከዚህም በፊት በቪዲዮ ላይ ከአይምሮ በላይ የሚሆኑ መልእክቶች አሉ፣ መልእክቶቹ እየጠነከሩ ነው የሚመጡት ብዬ ተናግሬያለሁ። እና ብዙዎቻችሁ የምታዩዋላችሁ፣ አንዳንዶቻችሁ ደግሞ ቪዲዮውን ጨረፍ ጨረፍ እያደረጉ እንደውም ዛሬ የተነገረኝ ነገር ምንድን ነበረ? እኔ ቪዲዮዋን ሁሉ አይቼዋለሁ፣ አንድ ቀን ቤተክርስቲያን ሄዳ አይቻት አላውቅም ብላ ተናገረች። ቪዲዮዋን ሁሉ አይተሸዋል? አዎ ቪዲዮዋን ሁሉ አይቻለሁ። ይሄ እንግዲህ ውሸት ነው። እንደውም ዘረዘርኩላት ነው ያለች። ቪዲዮውን እንደዚህ እንደዚህ ቤተክርስቲያን እያልኩ ኦ እስቲ ቆይ አየዋለሁ አለች። ለምን እንቸኩላለን? ለነገር አንደበታችን ለክፋት ለምን እንቸኩላለን? ለውሸት ለምን እንቸኩላለን? ለማማረር ለምን እንቸኩላለን? ለምን ለማመስገን አንቸኩልም? ለምን አንፈጥንም እዛ ላይ? አንዳንዶቻችሁ ደግሞ በኢየሱስ ስም እያላችሁ እግዚአብሔር ይገስጻት። እውነት ነው። ትክክለኛውን ኢየሱስ ክርስቶስን ከያዛችሁት፣ የድንግል ማርያምን ልጅ ከያዛችሁት፣ እኔ በኃጢአትና በክፋት ከቆምኩኝ ጸሎታችሁ ይሰማል። በተረፈ ግን አትችሉም። መጀመሪያ ምስጋናን እወቁ። ቆማችሁ በመሄዳችሁ አመስግኑ። በመውጣት በመግባታችሁ አመስግኑ። ክፉንም ደጉንም ቆማችሁ በማየታችሁ አመስግኑ። ለእግዚአብሔር አምላክ ምን ይሳነዋል? እስቲ እንደው አሉ የምትሏቸውን የሃይማኖት መሪ ናቸው የምትሏቸውን አምጧቸው፣ እጠብቃቸዋለሁ። ከመስከረም ጀምሬ የፈለገውን ቃለ መጠየቅ እጠየቅበታለሁ። አምጧቸው። ፓስተር ምንድን ነው? እኔ ብዙዎቹ ስማቸውንም አላውቅም። በጣም ብዙ ናቸው። ብዙ ሺህ ሃይማኖት ነው ያለው። አምጧቸው። የፈለገው አይነት ጥያቄ ልጠየቅ። እነዚህ ሰዎች ግን ከመምጣታቸው በፊት ግን ጸሎት ያርጉ። የምሰጣቸው መልስ ከአይምሮ በላይ ስለሚሆንባቸው በክፋት ከመጡ እንደሚመቱ እኔ ዝግጁ ነኝ። ጥያቄ ያለው ሁሉ ከመስከረም ጀምሮ በሬ ክፍት ነው። ግን ህግ አለኝ። ህግ አለ። ህጉም በሌላም ሃይማኖትም ብትሆኑ ነጠላችሁን አጣፍታችሁ ነው እዚህ የምትገቡት። ነጠላ አጣፍታችሁ ክርስቲያን ነን ብላችሁ የምትሉ ከሆነ አንገታችሁ ላይ ማህተም መታየት አለበት። እናንተ ልትጠይቁኝ የምታዘጋጁትን እዛ ላይ ወረቀታችሁ ላይ ጽፋችሁ አእምራችሁ ላይ ጽፋችሁ የምትመጡትን እኔ አውቀዋለሁ ሳትመጡ ገና። ያ ከአእምሮ በላይ እንዳይሆንባችሁ ተዘጋጅታችሁ ነው። ስለዚህ መስከረም ላይ ጠብቃችኋለሁ ማለት ነው። በአካል ነው መምጣት። በውጭ ያለንስ እንዴት አድርገን እንጠይቅሽ? እሱን እናስተካክላለን ጊዜና ሰዓቱን።
ግን አሁን በአካል መጥቶ ለሚጠይቀኝ እዚህ ግቢ ሲገባ ጫማ ተወልቆ መሆኑን ህጉን እንድታውቁልኝ፣ ከመጀመራችንም በፊት ጸሎት ጀምሬ መሆኑን እንድታውቁልኝ፣ አቡነ ዘበሰማያት ብዬ ሰላም ለኪ ተንበርክኬ ጸሎት አድርጌ ነው የምጀምረው። በክፋት ተሞልታችሁ እንዳትመጡ። እውነተኛ እውነት ለህዝቡ አንቺ አጥፊ ስለሆንሽ ልታጠፊ ስለመጣሽ ህዝቡን ማዳን ስላለብን ጥያቄ ለምትሉኝ እመልሳለሁ። ቪዲዮውም ይቆማል። ቪዲዮውም እኔም እናንተም እየተቀረጽን ማለት ነው። ይህ ቪዲዮ ይፋ ይወጣል ማለት ነው። እውነት ነው። ህዝብን ማስት ከሆነ፣ ለህዝብ የሚጨነቅ ካለ፣ የኔ መልእክት ለህዝብ የሚያጨናንቅና ህዝብን የሚያጠፋ ከሆነ ሁሉም ሰው በኢትዮጵያዊነቱ ኃላፊነት አለበት። እኔም መከላከል ማለት ነው። በክፋት ከሆነ ግን በጭራሽ አትችሉኝም። ይሄን ላረጋግጥ። በእውነተኛው መንገድ እህተ ማርያም አንቺ ስህተት አለብሽ፣ ከእግዚአብሔር አይደለሽም፣ ማረጋገጫ አለን ብሎ የሚለኝ መድረኩ ክፍት ነው። ለምን መስከረም ላይ ትያለሽ ለሚለው ያው የጸሎት ሰዓታት ስላለኝ እናንተንም ጊዜ እንድሰጣችሁ ከየትኛውም ቦታ መጥታችሁ እውነት በኢትዮጵያዊነታችሁ ለኢትዮጵያው ለሌላው ዜጋ ተጨንቃችሁ ከሆነ እያጠፋሁና ህዝብን እያሳት ከሆን ኑና ጠይቁ። ይሄን ጥያቄ ግንባር ለግንባር ማለት ነው። ትችላላችሁ። ቪዲዮ አንፈልግም፣ መቀረጽ አንፈልግም፣ ጥያቄ ብቻ ጠይቀን ብሎ ነገር የለም። ሁሉ ነገር ፊት ይፋ ነው የሚወጣው። እኔ ጋራ ጥያቄ ጠይቁኛላችሁ፣ መመለስ ያለብኝን እመልሳለሁ። እግዚአብሔር መልሽለት ያለኝን እመልስለታለሁ። እውነት ነው። ማንም ኢትዮጵያዊ ለኢትዮጵያዊ ሊተዛዘን ይገባል። እኔም ደግሞ የተሰጠኝን ኃላፊነት ለኔም ለእናንተም ከአእምሮ በላይ ስለሆነ ምስክሮቼንም ነግሬያችኋለሁ። እነዛ ምስክሮቼ በስውር ይቆሙልኛል። እነዛ ሰዎች ጥያቄ ያለን ብለው የሚሉኝ ጥያቄያቸውን ልመልስ ዝግጁ ነኝ ማለት ነው። ደስ ሲል ምንም አይነት ጥያቄ ያለው ይጠይቀኝ። ስነ ስርዓት ያለውና አግባብ ያለው ጥያቄ። መጠየቅም የምትፈልጉ በምን በኩል ነው የምናገኘው ጥያቄ ለመጠየቅ ካንቺ ጋር ቀጠሮ ለመያዝ ለምትሉ በመለሰው፣ በሄራን፣ በጋሹ፣ በምስራች፣ በተለያየ ስልኮች ወይም ደግሞ በሚልኩ የኔን ድረገጾች በሚልኩ በእነሱ ድረገጾች ታገኙኛላችሁ ማለት ነው። እኔ ዝግጁ ነኝ ጥያቄያችሁን ለመመለስ። እናንተም ጥያቄውን ለመጠየቅ ዝግጁ ሁኑ። ጥያቄ ያለን ብላችሁ ለምትሉ ኑና ጠይቁኝ።
እኔንም እናንተንም እግዚአብሔር የፈጠረን አምላክ ይዳኘናል ማለት ነው። ይሄንን ለምን ልታረጊ ፈለግሽ የምትሉ ብዙዎች ልታስቱ የምትፈልጉ ስላላችሁ ማለት ነው። ማሳሳት ሰውን ደግሞ አግባብ አይደለም። እኔ ደግሞ ትክክል የእግዚአብሔርን መልእክት ይዣለሁ ብዬ ነው ያለሁት። ስለዚህ መንፈሳዊ አባቶች አሉ ይዘን መምጣት የምንፈልገው ያላችሁን ነገር በሙሉ ይዛችሁ ነው። ያላችሁን ስላችሁ ደግሞ መሳሪያ ይዛችሁ እንዳትመጡ። አስቸጋሪ ዘመን ነው። አረ ዘመኑ ምን አደረገ? በእርግጥ እኔ ተማምኜ ነው። እናንተም ደግሞ ለህዝቡ ለሀገሪቷ ተጨንቃችሁም ከሆነ እውነት ነው። ይህ ጥያቄ ያላችሁ እቀበላለሁ ማለት ነው። በዚህ ተረጋገጠ ማለት ነው። ስለዚህ ሌላ መንጫጫት አያስፈልግም ማለት ነው። እንግዲህ ከኢትዮጵያ ውጪ ላላችሁ ደግሞ ያው እንደ እግዚአብሔር ፍቃድ ያ ደግሞ የሚስተካከልበትን መንገድ እናድርግና ጥያቄው የሚቀርብበትን መንገድ እንደ እግዚአብሔር ፍቃድ እናበጃለን። ከዚህ በኋላ ቀጣዩ ቪዲዮ ቁጥር 33 መስከረም 1 ላይ ነው። መስከረም 1 በዛ ሰዓት ደግሞ እንደ ክርስቶስ ፍቃድ ከሱባኤ ወጥቼ የሚሰጠኝን መልእክት ይዤ እወጣለሁ ማለት ነው። አይ በደብዳቤም ልንጠይቅሽ እንፈልጋለን፣ በደብዳቤ በጽሁፍ የሚለውን ነገር ስማችሁን እየጻፋችሁ በትክክሉ አድራሻችሁን እየሰጣችሁ በትክክሉ መሆን አለበት ማለት ነው። እኔም ለከሌ ይሄ መልእክት ብዬ እንድል ማለት ነው። በቪዲዮ ላይ መልእክት በምትጽፉበት ሰዓት እዛ ላይ ጽፋችሁ ይሄ ጥያቄ ያለን ለእህተ ማርያም ብላችሁ የምትሉትን ነገር ተዘጋጅታችሁበት ስማችሁን ሰጥታችሁ ያላችሁበትን ከተማ ሰጥታችሁ ለከሌ ለከሌ ይሄው መልእክት አለኝ ብዬ መልእክት ያንን ለጥያቄ መልስ ለመስጠት ማለት ነው። እንግዲህ የሚቻለኝን እየሞከርኩ ነው ማለት ነው። ይሄ ሁሉ ግን አይጠበቅብኝም። ህዝብ እንዲድን ስለሚፈለግ ብቻ ነው። እኔ እውነት ከእናትና ልጁ ጋር መሆኔን ማረጋገጥ ለእናንተ ለህሊናችሁ ስላለብኝ ነው። አንዳንዱ ጥያቄ እንዲሁ ገረፍል አድርገውና ንጉስ ነበረ እኛ የምንጠብቀው፣ እንዴት አንቺ 2008 ላይ እንዳልኳችሁ እዚህ ቪዲዮ ላይ በዛ ሰዓት ቪዲዮ የለም። እዚህ በምናገርበት ሰዓት የብዙዎች ጥያቄ ይሄ ነገር ነበረ። ንጉስ ይመጣል፣ እንደውም የተባልኩት ንጉስ ቴዎድሮስ ይመጣል እያሉ እንዴት ነው ይሄን እንዴት ነው እህተ ማርያም የምትመልሽልን የሚል ጥያቄ ነበረ። ስም ያልተሰጠኝም ብለሽ በያቸው። እግዚአብሔር ከጊዜ በኋላ የሚያደርገውን የምናውቀው የለም። እግዚአብሔር እኔና እናንተ በጠበቅነው ሳይሆን ባልጠበቅነው መንገድ ነው የሚመጣው። ልክ እኔ እናንተ ንጉስ ቴዎድሮስን እንደምንጠብቀው ሁሉ አጋንንትም ይጠብቀዋል። እሱ ነኝ ብሎም ለማሳት ይሞክራል።
መጀመሪያ የኛ የመንፈሳዊ ሕይወታችን መስተካከል አለበት። እንዴት ንጉሱን ትቀበሉታላችሁ? ከታች የመጡትን እንኳን ያልተቀበላችሁ፣ የእግዚአብሔር መልእክተኛ ሆኖ የመጡትን ያላመናችሁ እንዴት አድርጋችሁ ያንን ትልቁን ሲመጣ ታምናላችሁ? ይህ ንጉስ ይመጣል ወይ ለምትሉኝ በሂደትና በሰዓቱ በጊዜው ሁላችንም እናየዋለን። 40 ዓመት ነው የተባለው፣ እኔ ደግሞ 60 ተባልኩኝ። እናንተ ታሪክ እያነበባችሁ ነው፣ እኔ ደግሞ የታሪኩ ባለቤት እየተናገረኝ ነው። እንግዲህ የትኛው ይበልጣል? ብዙ መረጃዎች ሊኖራችሁ ይችላል። ይሄ ያለን፣ ይሄ ያለን፣ እኔ ደግሞ ያለኝ ይሄ ነው። የተባልኩትን ለእናንተ ብቻ መናገር ነው። የኔን ስራም በተግባር እንዲሆን፣ የሰው ልጅ አንድ ነገር ሲሆን በተግባር ማየት ይፈልጋል፣ መሆንም አለበት። አንድ ነገር ይነገራል፣ ከዛ በተግባር መፈጸም አለበት። እኔ ሹሩሩ አላቅም። ይሄ እያቆላመጡ እየተለማመጡ ሹሹታ ምናምን የለኝም። ቀጥ ያለ ንግግር ነው። ነው ነው፣ አይደለም አይደለም፣ አላውቅም አላውቅም፣ አውቃለሁ አውቃለሁ፣ ታዝዣለሁ አልታዘዝኩም፣ አለቀ። ድብልቅልቅ ያለ ነገር የለኝም ማለት ነው። ሊኖረኝም አይገባም። ከእህተ ማርያም ፍጹምነት ፈልጋችሁ ከሆነ ተሳስታችኋል። አልነበርኩም፣ አይደለሁም፣ አልሆንም። ፍጹም ፍጹም እግዚአብሔር ብቻ ነው ፈጣሪ። የልዑል እግዚአብሔር ስም የተመሰገነ ይሁን። ከዚህ በፊት ስለ ስደት እመቤታችን ለሶስተኛ ጊዜ ተናገሪ ተብዬ ጨርሻለሁ እና ያለፈው ቁጥር 30 ቪዲዮ ላይ 3 መታወቂያ እንደሚኖር ተናግሬያለሁ እና በአንደኝነት ያለው መታወቂያ ስደትን ያላየ፣ መከራውንም ችግሩንም ደስታውንም አገሩ ላይ የተወጣው የመጀመሪያው መታወቂያው ይሰጠዋል እና ግቡ የተባለውን ነገር ጠብቆ ትእዛዙን ፈጽሞ የገባ በአንደኝነት ይታያል ተብሏል። ይህ ጊዜ የሚያልቀው ጳጉሜ መጨረሻ ላይ ያበቃል አለች። ከዛ በኋላ የሚመጡት የሁለተኛውን መታወቂያ የሚይዙት ናቸው ነው የተባለው። ሌላ በቂ ምክንያት ከሌለ ማለት ነው። በቂ ምክንያት ያስፈልጋችኋል የተባልኩትን ነው። እንግዲህ እግዚአብሔር እኔና እናንተ የምንረዳው ነገሮችን ቀጥ አድርገን ነው። እግዚአብሔር ግን በረቀቀ ነው የሚሄደው። እግዚአብሔር ሊያናግረን የፈለገው በምን መንገዱ ይሆን? ያንን የምናይበትና የምናስተውልበት ልቦና ለሁላችን ይፍጠርልን። ስለዚህ ጳጉሜ ላይ ይዘጋል ማለት ነው። ግን የሚገርመው ነገር ቃሏን ትእዛዟን ፈጽመው የገቡ አሉ። ከአረብ ሀገር የገቡ አሉ። ከአሜሪካንም ወንድማችን አለ። ሌላም ወንድም እንደዚሁ አለ። ከስዊዘርላንድ እንደዚሁ አለ። ይህን የፈጸሙትን የመጀመሪያውን መታወቂያ እንደሚያገኙ እንግዲህ እግዚአብሔር ለሁሉ ነገር ምክንያት አለው። ግቡም የተባለበት ምክንያት አለ።
እንግዲህ ደግሞ አሁን መልእክቴ ትንሽ ደግሞ ለወጥ ሊልባችሁ ነው። ያው የስራ ምድቤ ቤተክርስቲያን ናት ብያለሁ። መጀመሪያ የተሰጠኝ ቤተክርስቲያኔን የተባልኩት እንዴት ነው መብርሃን ይህንም ያህል ቤተክርስቲያን እንዴት ነው የምገባው? እንዴት ነው የምሰራው? ምን አለች መሰላችሁ? አንቺ ሳትሆኚ እኔ ነኝ አለች። በስጋ የማሰራሽ ነገር ደግሞ አለ። ህዝብ ፈለገ አልፈለገ፣ ወደደ አልወደደ ማለት ነው። ዛሬ አንድ ሰው ምን አለኝ? እህተ ማርያም አለኝ፣ አሁን ነው ከባዱ፣ አሁን ነው ከባዱ የተሰጠሽ ነገር። ትንሽ ልቤ መታ እዛ ላይ። ያው የኔ ንግግር ደግሞ ቶሎ ጸሎት ናት አይደል? እኔ ነኝ የምሰራው አለች ወላዲተ አምላክ። መለስ አለችልኝና አትጨነቂ፣ እኔ መንገዱን ብቻ አሳይሻለሁ፣ ምን መደረግ እንዳለበት እነግርሻለሁ። ጸሎትሽን ብቻ እንዳታቆሚ በርቺ። አምላኬ ወይኔ ስልቹ ነኝ፣ ሰለቻለሁ። አንተ የማትሰለች የማትደክም ተስፋ በእኛ የማትቆርጥ ትዕግስቱን ስጠኝ። ለእግዚአብሔር የሚሳነው ነገር የለም፣ ያደርጋል። ይህንን ኃላፊነት ስሰራ እውነት በክርስትና ሕይወት ውስጥ ያላችሁ ልትጸልዩልኝ ይገባል። አንዳንድ ጊዜ ምንድነው በመልእክት ላይ ኧረ ይድፋት ይችንስ፣ ኧረ ምንድነው ኢየሱስ ያጥፋት። የትኛው ኢየሱስ ነው የሚያጠፋኝ? እኔ ያ የጨለማው ኢየሱስ? አረ እንዴት እንዴት እናንተንም አላጠፋችሁም። ጉድጓድ ቆፍሮ እየጠበቃችሁ ነው። ያንን ጉድጓድ ግን ልደፍንበት ታዝዣለሁ። እኔ ኩሩ የተዋህዶ ልጅ ነኝ። የጥንት የጠዋቷ አሁን የምታዩት ትርምስ አይ አይደለም፣ የጥንቷን ስርዓት ይዣለሁ እኔ። ብዙዎች አያውቋት። አረ በባልና በሚስት ያለ ሁሉ ፈተና አሁንማ ሚስት ተነስታ ስትጸልይ አረ ባል ምን ጉድ ነው ያመጣሽብኝ? ይቺ እህተ ማርያም ቤት እየሄድሽ ምንድነው በሌሊት እየተነሳሽ የምትጸልይብኝ? አረ የሚሉ ሁሉ አሉ። ባል ሲጸልይ ምን ጉድ ነው ሚስት? አረ ጸሎት ከጥንት ከጠዋት የነበረ ነው። እና አቡነ ተክለ ሃይማኖት እግዚአብሔር አምላክ ስድስቱን ክንፍ ሲያጎናጽፋቸው በጸሎት ነው። የሚተኙበትም ሰዓትም አልነበረም። ምን ያህል የኢትዮጵያ ኦርቶዶክስ የሃይማኖት የእምነት አባቶች ህዝቡን እንዳዳከሙ ደክመው አዳክመዋል።
ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት ብርሃን ነው። ኢትዮጵያዊነት አረ ድንቅ ነው። በአንዳንድ ትምህርት ቤቶች ኢትዮጵያ የሚለው ትርጓሜ ሌላ እየተሰጣቸው ኢትዮጵያዊነታቸውን እንዲጠሉ እየተደረገ ነው። ኢትዮጵያ የሚለው ስያሜ ራሱ አረ ጥሩ ስም የለውም እየተባልኩ እየተነገረኝ ነው። ጭንቅላታችሁ ውስጥ ጥሩ አይደለም ብላችሁ ካላችሁት ስማችሁም ራሱ ጥሩ አይደለም። የራሳችሁ የግል ስማችሁ ማለት ነው። ስተረጉሙት ጥሩ ስም የለውም ማለት ነው። ትርጓሜውም ጥሩ ስም የላችሁ። እግዚአብሔር ስሙ የተመሰገነ ይሁን። በዚህ ዘመን ከዚህም በፊትም እግዚአብሔር ሕዝቦቹን በተለያየ መንገድ እንዲመለሱለት የሳትነውን ወደ መንገድ እንድንገባለት በተለያየ አባቶች በተለያየ ትምህርት ስብከት እያስተማረን ቆይቷል። ዛሬ በቤተክርስቲያናችን የሚታየው ነገር መስመር ስቷል። የወንዱ የፀጉር አቆራረጥ፣ ማስቲካ እየታኘከ ቤተክርስቲያን ውስጥ እየተገባ፣ ሴት ፍለጋ እየተኬደ ቤተክርስቲያን ውስጥ፣ በጥንት ጊዜ እኮ አባቶች አለች ወላዲተ አምላክ ቤተክርስቲያን ለመግባት ገና ከሩቅ እየሰገዱ በንብርክክ ነው ምህረትን እየፈለጉ የሚገቡት። ዛሬ ግን ደረትህን ነፍተህ የተወጣጠረ ሱሪህን ለብሰህ ምድረ ቻይና የለቀቀውን ሱሪ በዚህ በምድር ኢትዮጵያ ላይ ያማረን ይመስለናል፣ ግን እብድ መስለን ደረታችን እጃችንን ኪሳችን ውስጥ ከተን ስናማትብ እንኳን ያን እንኳን የሚያስተካክል አባት ያጣን። አንዳንድ ሰው ሲያማትብ ይላል። መኪና ውስጥ ታክሲ ውስጥ ሰው እየሄደ ይላል። እውነት ለዛች ቤተክርስቲያን ክብር ልንሰጥ ከሆነ ከታክሲ ወረድ ወረድ ብሎ ጎንበስ ብሎ ክብር ሰጥቶ አይኬድም። ይሄን አንድ የቀበሌ ጸሐፊ ቤት ፈልገሽ ወይም ስኳር ፈልገሽ ቢሆን ከመኪናሽ ወርደሽ ወይ የቤት ካርታ ፈልገ ከሆነ ከመኪና ወርደህ ጉልበቱን መሳም ነው የሚቀርህ። የቤተ ክርስቲያኑን ክብር ለሰው እየሰጠነው ነው ዛሬ። ለአምላክ የሚሰገደውን ስግደት የሰው እግር እየሳምን ነው። ምን ያህል እንታደል ነበር እግዚአብሔርን ብንፈራ፣ የት እንደርስ ነበረ? ጠቢቡ ሰለሞን የጥበብ መጀመሪያ እግዚአብሔርን መፍራት ነው። እውነተኛ እግዚአብሔርን እንፈራለን? ቤተ ክርስቲያን ስንገባ ክርስቶስን እንደምናየው ማሰብ አለብን። ወላዲተ አምላክን እንደምናያት ማወቅ አለብን። ይሄን የሚያስተካክሉን አባቶች ወይ ሊቃውንት ብለን የምንላቸው የት ነው ያሉት? ዛሬ ቤተ መቅደስ ውስጥ የመናፍቅ አዳራሽ ነው የሚመስለው ቤተ ክርስቲያኗ። የመናፍቅ አዳራሽ ነጠላ እንደው መረ ተረስቷል። እንጦጦ ኪዳነ ምሕረትማ ብታዩ አንዳንድ ጊዜ እውነት በጣም ያስለቅሳል። ነጠላ እንኳን እንደዚህ ጠል የሚያደርግ ኧረ ቅድስተ ማርያም ተውት። ይሄንን የሚያስተምር ኧረ ትክክል አይደለም፣ ወዴት ወዴት እየሄድን ነው?
እና እናንተ የምትጠብቁትና እግዚአብሔር ሊያሳያችሁ የሚፈልገው አይገናኝም። አንዱ እንደዚህ ያለኝ አንድ ጊዜ ቤተክርስቲያን ሄደ። ቤተክርስቲያን ሲሄድ ይሄ እውነተኛ ታሪክ ነው። ሄድ ኪዳነ ምሕረት ቆሞ እንዲህ ለምናለሁ አለ። እንዲህ ስለምን ከጎኔ አንዱ መጣ። ረጅም ነው አለ፣ አውቀዋለሁ አለ፣ ባለ ሀብት ነው አለ። እሱ ደግሞ አለ ረዥም ነው ቁመቱ፣ እንዲህ ይላል ኪዳነ ምሕረት በር ላይ ቆሞ አሉ። ዴ አልኳል። ደግሞ አሁን ምንድነው የምትጠይቀው አንተ? አይበቃውም እንዴ? ከዛ እኔ ልፍጠን አልኳል። እንዲህ እየተርገፈገፈ ወይ እግዚአብሔር አምላክ አይበቃውም እንዴ ይላል እንዲህ እየለመነ። አረ በቃው፣ አረ እኔ ምንም የለኝም እዚህ ጋራ፣ አረ እንደሱ አይሰጥም እግዚአብሔር። አረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ በእውነት የመጀመሪያ ጊዜ ይሄን ነገር ሲነግረኝ ልጁ በሳቅ ነው የሞትኩት። እንዴት እንደሚያሳዝን ማለት ነው። እሱ እኮ የተትረፈረፈው ነው። ደግሞ አሁን ምን አምጪ ነው የሚላት እዛ ጋር ቆሟል። አረ ምን አገባክ? የሚሰጥ እግዚአብሔር፣ የሚነሳ እግዚአብሔር። እዚህ ጋር ምናልባት ስለ ሀብት አይደለም የጠየቀው፣ ምን እናውቃለን? የጠየቀውን አናውቅም። እግዚአብሔር አያዳላ። እግዚአብሔር የተረሱትን ሁሉ ያስታውሳል። ግን ልባችንን አጥቁረን ቤተክርስቲያን በር ላይ ቆመን እንዲህ መለመን አልኩ እኮ መለመን እንችልበታለን ብያችኋለሁ። ማመስገን እሱ እንደዛ ሲያደርግ ውይ አምላኬ ሆይ በርህ ላይ መጥቷል እኮ ተመስገን ቢለው አቤት ሰማዩ ይከፈት ነበር። የዛኔ ሰማዩ ይከፈትለትና እግዚአብሔር አቤት ልጄ ይለው ነበር። ግን እሱ እንዴ ምንድነው የሚለምነው? አይበቃውም እንዴ ማለት ጀመረ። እግዚአብሔር ይቅር ይበለው ሁላችንንም። ቤተ ክርስቲያን እንኳን ሄደን አንዳንዶቻችን እከሊት አልፎላት እኔ ሰው በታች ሆኛለሁ፣ እከሊት ልጅ ወልዳ፣ እከሊት ልጅ ባል ይዛ፣ እከሊት መኪና ገዝታ፣ እከሊት ቤት ገዝታ፣ ኧረ በስመ አብ እሰይ እንኳን ገዛች፣ እንኳን አገባች፣ እንኳን ወለደች፣ ለሷ ያለው የሷ ነዋ። በምን እንዳመጣችሁ ምን ታውቂያለሽ? ምን ማረጋገጫ አለሽ? ለምን እግዚአብሔር እንደሰጣት ለምንና ምን እናውቃለን? ሊያስተምራት ይሆናል። የውስጧን አይቶ ይሆናል እግዚአብሔር። አቤት እከሊትማ ስንቴ አግብታ ስንቴ ፈታች፣ ምን አገባሽ፣ ምን አገባህ? ይሄ ካለ መቼም ድህነት የለም። መቼም ከእግዚአብሔር የሚመጣውን ነገር ማየት መቼም አይቻልም። ወለደች፣ እግዚአብሔር ይመስገን። ከትዳሯ ተፈታች፣ እግዚኦ የእስራኤል አምላክ ስለምን እንላለን። ኧረ አሁን ደግሞ ከዚህ ጋር ተጋባች፣ ነገ ትፋታለች። ያ አፋችሁ ራሱ ከእናንተ ላይ ተነስቶ የእሷን ትዳር ይመታል። ክፋት ማለት ነው። ልጆቻችን ምንድን ነው የሚሰሙት? ያንኑ ነው እኔና እናንተ የምናወራውን ያንን ተራ ወሬ ይሰሙና ነገም ልጆቻችን ያን ክፋት ነው የሚማሩት። ይሄን ትውልድ እንዴት ነው የሚቀየረው? ይሄ በደም ስሩ የተመረዘ ወጣትና ህፃናት እንዴት ነው የሚድኑት? እንዴት ነው የእግዚአብሔርን ነገር የሚያውቁት? የእሱ የሆነውን ስጦታ እንዴት ነው የሚለዩት? እኛም ጠፍተን እነሱን እያጠፋን። አንዱ ደግሞ ምንድን ነበር ያለኝ? ኤርሚያስ ነው ወይ ወንድሜ ኤርሚያስ፣ ፌዴራል በአስቸኳይ ፌዴራል። የት አንተ ፌዴራል አስፈራርተው ነው ከሀገር የወጣኸው እንዴ? እመን እንጂ ማስፈራሪያ ፌዴራል ነው እንዴ? መንፈሳዊ ነኝ ብለህ ካልክ መፍራት ያለብህ እግዚአብሔርን ነው። አሸንፋለሁ ማለት የምትችለው ይህችን ልጅ እግዚአብሔር አምላክ ሆይ ያዝልኝ ብለህ ነው እንጂ ፌዴራል ትላለህ፣ መጽሐፍ ቅዱስ አስተምራለሁ ትላለህ። የተወለጋገደ ነገር እያስንትን እያልክ ብር ለመብላት እንደሆነ እሱ ሌላ ጉዳይ ነው። ብርም አይሆንልህም። አይገርምህም? ያቃጥልሃል፣ ያነድሃል። ህዝብን እየመረዙ ራስህ ግራ ገብቶ ሌላውን ጭንቅላት መፈወዝ መደለዝ እንዴት ይሆናል? አይ ኤርሚያስ ባይሆን እዛ ሆነህ ፌዴራል ፌዴራል ከምትል እዚህ ጥራቸውና ይዛሃቸውና እነሱም ሊድኑ ይሆናል። እኔ ፌዴራልን አይደለም የምፈራው፣ የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ታስተምራለህ፣ ታውቀዋለህ። ወላዲት አምላክን ታውቃታለህ? ኧረ የት ታውቃታለህ? አታውቃትም። እንደገና ደግሞ ሌላ በድረገጽ ደግሞ ተለቅቄ የነበረው ዘቅዝቃችሁኝ ነው። እግዚኦ የእስራኤል አምላክ አቤት አቤት፣ ብታገኙኝ ልትከታተፉኝ ነው። አታገኙኝ፣ አንዲች አታገኙኝ። ወላዲት አምላክ የት ሄዳ? እኔንም እናንተንም ማርልኝ ብላ የምትል ወላዲት አምላክ ነው ያስኩት እኔ። እንዲህ አይነት አስተዳደግ ብታድጉ ነው ግን ምን አይነት አስተዳደግ ነው ይሄ አስተዳደግ? አጠገባችሁ ቤተክርስቲያን ነበር፣ እናትና አባት አለ፣ የሚመክራችሁ አዋቂ ነበረ። በህፃንነታችሁ ተመክራችኋል። ሻሸመኔ ላይ የሆነው ታሪክ አላል አዘቅዝቀው ያደረጉት እናንተም ያን ድርጊት መቼም አታደርጉኝ። እኔ ያ ምኞታችሁ ነው። የኔ ምኞት ደግሞ እናንተ እንድትድኑ ነው። እናንተ እንድትድኑ ነው። ዘቀዘቃችሁኝ፣ ወደ ላይ አወጣችሁኝ፣ መሀል አረጋችሁኝ፣ ቀበራችሁኝ፣ ምንም ለውጥ አይመጣም። ቁጣ ግን ይመጣል በእናንተ ላይ። እኔ የእናንተን መዳን ስፈልግ፣ እናንተ ደግሞ የኔን መጥፋት ስትፈልጉ፣ ለምን አላውቅም። ከህፃንነት ጀምራችሁ አስተዳደጋችሁ እንዴት ነበረ? ካደጋችሁስ በኋላ ያላችሁ አእምሯችሁ ምንድን ነው? የሙት ለዚህ እኮ ነው አልላቀቃችሁም ያለው፣ እንዲህ ተለጥፎ ያለው። ሂድ ቢባል ጌታ አምላካችን ነው የመቼ ኢየሱስ ክርስቶስ በቃ ሲለው ኧረ ቆይ ሰይጣኑም ኧረ ጊዜ ይሰጠኝ እያለ እንዲህ የሚሟጠጥባችሁ ያለው የልባችንን ክፋት እያየ ሰይጣን ስራዬን አልጨረስኩም በቃ አንተ። የእሱ አገልጋዮች በጣም ብዙ ናቸው። አረመኔነት፣ ጭካኔ በጭካኔ የተሞላ በሱስ ያለቀ። እንዴት ነው ይሄ ትውልድ የሚስተካከለው? እንዴት ነው የምንስተካከለው? እንዴት ነው የእግዚአብሔር የሆነውን ነገር የምታዩት? እንዴት ነው እግዚአብሔርን ማረን ይቅር በለን ብለን የምንለምነው? መንገድ ላይ የሚታየው ጉድ መሸት ሲል ቀንና ማታ የተለያየ ህዝብ ነው የሚታየው። ቀን ምስኪኑ ሲሯሯጥ የዕለት ጉርሱን ለማግኘት ሲሯሯጥ፣ የማታው ደግሞ የመንግስት ኪሱን ሞልቶለት እያሳሰራችሁ እያስገደላችሁ ውሸት የውሸት መዓት እየሰጣችሁ ሀብት ያካበታችሁ መኪና ይዛችሁ ስትሽከረከሩ ነው ሌሊት የምትታዩት። ስለዚህ እንዴት መግባባት አለ? መግባባት ቃል አንደበቶቻችን ስተዋል። እንዴ ከዚህ በፊት እኮ ተናግሬያለሁ። በድሮ ጊዜ አባቶቻችን ፊደላትን የሚጠቀሙበት ለምስጋና ነበር። አሁን ለስድብ፣ አጸያፊ ለሆኑ ነገሮች ቃላቶችን የምንጠቀመው። ይሄ እግዚአብሔር ይወዳል? አረ እግዚአብሔርን የማያውቁትም አሉ። በኢትዮጵያ ላይ ጥላቻ ያላቸው አሉ። አረ እናቶች፣ አረ እግዚኦን በል እውነት፣ አረ እናልቅስ። ምን አይነት ዘመን ነው? አረ ምን አይነት ትውልድ ነው ይሄ ትውልድ? አሁን ይሄን ነው የምላችሁ። አውቃችሁ ለምታረጉት እግዚአብሔር የልባችሁን ይስጣችሁ። መልካምም ከሆናችሁ የመልካምነታችሁ ሌላውንም እንደዛው ይስጣችሁ። ሰው ልጅ ሁሌ እንዳጠፋ ይኖራል እንዴ? ሁሌ ሌላውን እንደቀበረ ይኖራል? የልዑል እግዚአብሔር ስም የተመሰገነ ይሁን። የሚያመዛዝን ልቦና ለሁላችን ይስጠን። ግን ይሄ ትውልድ እጅግ የተመረዘ ትውልድ ነው። ይሄ እንዴት ነው የሚታጠበው? ስልጣኔ ስልጣኔ ስልጣኔ፣ ማን ይጠላል ስልጣኔ? ግን ስልጣኔ ወዴት እያመራችሁ ነው? ወደ ግብረ ሰዶም፣ ዘረፋ፣ ስርቆት፣ ማጭበርበር፣ ውሸት፣ ገንዘብ ወዳድነት፣ ስልጣን ጥቅመኝነት፣ በሱስ መያዝ፣ መጠመድ፣ ከዛ መጨረሻ ተንከራቶ መሞት። በቃ አለቀ። አራት ነጥብ። ዛሬ ያልወለደች እውነት የታደለች ናት። ያልወለደች የታደለች ናት። ይኸው የወለዱት እያለቀሱ እኮ ነው። አስተዳደግ ውስጥ እየጠፋን አይደለም? የቤተ ክርስቲያኗ ስርዓት እየፈረሰ በጣም የሚገርመው ነገር ያው የኛ ኃጢአት ስለበዛ እመቤታችን ስለ ቃሊቲ ማረሚያ ቤት እህተ ማርያም ቃሊቲ በነበርኩበት ሰዓት ያው ብዙ ነገር አይ ነበር። ሲፈቀድ እግዚአብሔር አምላክ ሲፈቅድ አይኔን አሁን ማየት ትችያለሽ ሲባል ሲገለጥልኝ ማለት ነው። ያንን አይቼ አሁን ምን ትላለች? ቃሊቲ ማረሚያ ቤት እኮ መሬቱ መታረስ አለበት፣ ብዙ ሬሳ አለ እዛ አለች። ብዙ የሞተ ሰው አለ እዛ። እናት ልጆቼ ጠፉብኝ ብላለች። እናት ይሄ እኮ ኃጢአታችን እኮ ነው። ልጃችን ሳናውቀው አፈር በልቶታል ወይ ሞቷል ተብሎ መርዶ አልተነገረሽ። ይመጣል ብለሽ ተስፋ ታደርጊያለሽ። ቃሊቲ ማረሚያ ቤት እስረኛ በጠቅላላ ወጥቶ መሬቱ መታረስ አለበት፣ ከታች መገለባበጥ አለበት። የአጽም መዓት ይወጣዋል። ይሄ ሁሉ ኃጢአታችን ነው። የዛሬ 2 ወር ከምናምን 3 አለች ወላዲተ አምላክ በእስረኛ ላይ ኃይለኛ ግፍን ሲሰሩ የነበሩ፣ በእስረኛ ላይ ስቃይ ሲያደርሱ የነበሩ አምልጠው ወጡ። ተፈቅዶላቸው ወጡ። መጀመሪያ የሄዱት ማክሰኞ ቀን ነው ከዚህ ሀገር የተነሱት። ዱባይ ነው የገቡት። ከዛ ወዴት ሄዱ? የአሜሪካን ሕዝብ ደግሞ ስትፈልጋቸው እንዳልነው ካሊፎርኒያ የምትባል ከተማ ውስጥ ናቸው ያሉት። ከአውሮፕላን እንደወረዱም አቀባበል ተደርጎላቸው ገብተዋል። ይህንን የሚያየሁት ወላዲት አምላክ በራእይ ያሳየችኝ ማለት ነው። በእነሱ ቤት አመለጡ፣ አምልጠዋል። ጠረፍ ላይ ብትወጣ ትቀመጣታለህ፣ ፍርድ ላይ ትቆማታለህ። የገቡበትን ቤት መብርሃን ምን ብላ ጽፋን ያሳየችኝ ኢትዮጵያ ይላል። ትርጉም አለው። ደግሞ ኢትዮጵያ ስል እንዴት ካሊፎርኒያ ላይ ኢትዮጵያ የሚል ቤት ብላችሁ ደግሞ ስትፈልጉ እንዳትኖሩ፣ ስለ እግዚአብሔር ተረጋጉ። አይደለም ማለቷ ኢትዮጵያ ብላ ምልክት የምትሰጠኝ በሀገሪቷ ብር የተሰራ ቤት መሆኑ፣ ያቺ ቤት የሀገሪቷ ንብረት እንደፈሰሰባት ላይዋ ላይ የማ የባለስልጣን ቤት እንደሆነ የማውቀው ነገር የለም። እዛ ነው ሶስቱም ገብተው ያረፉት። ማን ነው የፈቀደላቸው? እስቲ አስቡት። ከአዲስ አበባ ዱባይ ድረስ ሄደው ተዝናንተው ከዛ አሜሪካን ሀገር ካሊፎርኒያ ቁጭ ብለዋል። አቀባበል ተደርጎላቸው በመኪና ገቡ። ከእግዚአብሔር ፍርድ ግን ማንም አያመልጥም። እመቤታችን ከዚህ ከሶስቱ አንዱ ሁለት ሶስቱንም አዝናባቸዋለች። እጅግ በጣም አንዱ ምን እንዳደረገ ልንገርሽ አለች። ምን አልኳት? ኧረ ያሳዝናል። ከአንድ እስረኛ ከሴት እስረኛ ጋራ ግንኙነት አድርጎ ማርገዟን መጸነሷን ሲያውቅ ስትነግረው ካንቺ ዘር አልፈልግም፣ ራሱ ደፍሮ ነው ደፍሯት ነው እዛው እስር ቤት ውስጥ ማለት ነው። ካንቺ ዘር አልፈልግም ብሎ ማታ ላይ ነው ጉድጓዱን ቆፍሮ ከነነፍሷ በቁሟ ቀብሯታል። በቃ ጸጥ። ይሄ ሰይጣን አደረገው። ራሳችን ሰይጣንን ላያችን ላይ እያደለብ ነው። የአራት ወር ጽንስ ነበረች ነው የምትለው ወላዲተ አምላክ። ይኸውላችሁ እኔ እንደዚህ ስር ነው እዛ ስር ለስር እየገባው ነው የሚነገረኝ። አሁን በእነሱ ቤት እነሱ አምልጠዋል ሄደዋል። ግን የከፋ ቅጣት ይከተላቸዋል። የከፋ ቅጣት። ይሄ ሁሉ በኃጢአታችን አይደለም የሚያመጣ ነው። ቅሊንጦ አንድ ወንድም ነበረ የታሰረ፣ እዛ እንደተፈታ እኔ ጋር መጣ። በኋላ ኧረ እህተ ማርያም የምንተኛበት እስር ቤት ክፍል ውስጥ ሬሳ አለ አለ። አዎ። እንግዲህ ይህ አዲሱ ትውልድ የሚባለው የማይረባ ብር እየበላ አሳልፎ እየተሰጣጠ ለእንደዚህ ተዳረግን ማለት ነው። ስለዚህ ከእግዚአብሔር የመጣውን ነገር እንዴት እናውቃለን? የዚች ሴት እንግዲህ እቺ ሴት አሁን ማንም አያውቅም አሉ እኮ፣ ማንም አያውቅም። ማን ነው የሚያውቀው? የአብርሃም አምላክ። በዛ ሰዓት የነበሩት ቆፋሪውና መድኃኔዓለም ድንግል ቤዛዊተ ዓለም አማላጅቷ ትታዘብ ነበር። ሰይጣንም አለ። ኧረ እሱማ እንደዚህ አይነት ቦታ ላይ እየሳቀ ነው የሚቀመጠው። ያውቀዋል ይችን ነፍስ የት እንደሚያገኛት። እንግዲህ በውጭ ያለ ህዝብ ከዚህ በኋላ ከኢትዮጵያ እየሮጠ የሚወጣው ብዙ ጊዜ የገደለ ያጭበረበረ ፍርዱን የሚፈራ የእግዚአብሔርን ፍርድ እንዳለ ወይም ደግሞ እግዚአብሔር በኃይለኛ እንደቆመ ልባቸው በጭንቀት የተሞላ በፍርሃት የተዋጡ ሀገር ለቀው ነው የሚወጡት። ያመለጡ መስሏቸው ግን ማምለጥ የለም፣ አይመለጥም። እንግዲህ ስደተኛውም እዛ ሆነክ፣ ኑሮ የከበደህም እዛ ሆነ፣ ገዳዩም እዛ ሆኖ እንግዲህ አስቡት አውሬው እንዴት እንደሚንጫጫባችሁ እዛ ማለት ነው። ለዚህ ነው ግቡ የተባላችሁት የነበረው። ከእነሱ ጋር ተደምራችሁ ቁጭ ልትሉ ነው። አሃ አረ ደግሞ ስለ ድምሩ እናውራ እንጂ ከነዚህ ጋር ሁሉ ተደምረናል እኮ ማለት እኮ ነው። ከገዳዮቹም ጋር ተደምራችኋል። የዛች ነፍስ ይጣራል፣ በሰማይ ቤት ይጣራል ያለው እግዚአብሔር ጊዜና ሰዓቱን ጠብቆ ፍርድ ይሰጣል። አረ ብዙ ጉድ አለ፣ በጣም ብዙ ጉድ አለ። እንደው ይችን ጣል ላርግ ብዬ ነው እኔ። የፍርድ ሰዓትም ኢትዮጵያ ላይ ይኖራል። ቅጣቱ በምድር ላይ ይለፍላቸው የሚባሉ በትክክል አሉ። በጥቂቱ ልናገር ዛሬ ቅጣቱ በምድር ላይ ይለፍላቸው የተባሉት አባዱላ ገመዳ 1፣ በረከት ስምዖን 2፣ ስብሐት ነጋ 3፣ አዜብ መስፍን 4። እግዚአብሔር አምላክ ቅጣቱ በምድር ላይ ይለፍላቸው ብሎ ተቆጥቷል። ያ ማለት እንግዲህ ወይ ጉድ ዝም ልበለው እንጂ ይሄ ነው ማለቱም አያስፈልግ። ቅጣቱ ምን እንደሚሆን ሰው ልጅ ያውቀዋል ያውቀዋል። እግዚአብሔር አምላክ ቅጣቱ በምድር ላይ ይለፍላቸው። ለምን በረከት ስምዖን እናንተ የምትጠብቁት ሌላ ነው፣ እኔ ደግሞ የምነግራችሁ ሌላ ነው። እዚህ ጋር እመቤታችን በረከት ስምዖንን እንዲህ ብላለች፣ አያቶችህ ቤተ ክርስቲያን ለመግባት ቆሞም ለማስቀደስ ቤተ መቅደሷ ለመግባት ይጨነቁ ይፈሩ ነበር። አንተስ ደፍረህ ገባህ፣ ውስጥ ገባህ። የኢትዮጵያ ኦርቶዶክስ የአስራት በኩራትን ብር የሚያዘው በረከት ደስ ሲል ምንም አልነበረም። ብታዝ በመልካም ብታዝ ሰየው ደስ ይላል። ዛሬ በየቤተ ክርስቲያኑ በየደብሩ እውነት ቤተ ክርስቲያን ልርዳ ብትል በየደብሯ ስንት የሚረዱ ኢትዮጵያኖች አሉ። በረከት ስምዖን የሚያዝ ከሆነ ስለምን እነዛ ሰዎች ተረሱ? ቤተ ክርስቲያኗ አንድ ቤተ ክርስቲያን ሲገነባ ልመና የልመና ጉድ ነው ያለው። ቤተ ክርስቲያን ብራታ ነው እንጂ አይደለም። አዛዡ ሌላ ነው አይደል? ደፈርከኝ ብላለች ወላዲተ አምላክ። እግዚአብሔር ግን ታግሷል። ስንት ዓመት ቁጠሩት ራሳችሁ ስንት ዓመት እንደታገሰ። ንስሐ ግቡን ብዬ 2008 ላይ ባለስልጣኖችን በጣም እናገር ነበር። በጣም ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ ተብሎ በጣም ብዙ ተነግሯል። ከኔ በፊትም በፊትም በጣም ብዙ ተነግሯል። እኔ 2008 ላይ እንደ እብድ እዚህ ጋር የቆመው ደህንነቶች ይመጣሉ እናገራለሁ፣ እንደሚተላለፍ መልእክቱ የታወቀ ነው። መብርሃን ይደርሳቸው የሆነ እነዚህ ሰዎች በትክክል እህተ ማርያም ይደርሳቸዋል አለች። በህልም ሁሉ ታሳይልኛለች እኮ። እንደዚህ አይነት ረቂቅ እናት ናት፣ ሩሩህ እናት ናት። እንዲድኑላት ስለፈለገች አሁንም ቅጣቱ በምድር ላይ ይለፍላቸው የተባሉት ቅጣታቸውን ጨርሰው በሰማይ ልትቀበላቸው ማለት ነው። ይገርማል አይደል? እንደዚህ አይነቱን መልእክት ይዤ ነው የመጣሁት እኔ። በምድር ላይ ግን ሳሉ እጅግ ብዙ ፈተና አለባቸው፣ መንገላታት አለ። እግዚአብሔር የተመሰገነ ይሁን። የእኛስ ቅጣት ምን ይሆን? የእኛንስ ስራ ማን ይፈርድልን ይሆን? እኛ ሁሌ ሰዎች ላይ ፈራጆች ነን አይደል? እኛስ አቤት የታገሰን የአብርሃም አምላክ፣ አቤት ትዕግስቱ። እስቲ ሁላችንም ራሳችንን መርምረው፣ እስቲ ሁላችንም እንጠይቅ። በምድር ላይ ቅጣት ከባድ ነው። ቅጣቱ በምድር ላይ ይለፍልህ፣ ኧረ ከባድ ነው። አጋንንት እንዲህ ብሏል፣ ኧረ በሲኦል ይሻላቸዋል ለኔ መመገብ ብሏል። አይሆንማ፣ እግዚአብሔር ያለው ነው የሚሆነው። ቅጣት በምድር ላይ አለ። ይሄን ሰምታችሁትም የማታውቁት ማለት ነው። ይሄ የእግዚአብሔር ረቂቅ አነጋገር ነው። አንድ ሰው ቅጣቱ በምድር ላይ ይለፍለት ከተባለ ያ ይፈጸም ዘንድ ግድ ነው። ሌላው ደግሞ ፀሐይ ሪል ስቴት፣ ወይ ጉዴ! ፀሐይ ሪል ስቴት በጣም እየተደጋገመች ነው መብርሃን ታሳየኝ፣ ይሄን ቦታ በጣም ታሳየኝ ነበር። 2008 ላይ ነገረችኝ። ከዛ 2009 2010 እመላለስበት ነበረ ቦታውን። ምን እንደሆነ ታውቂያለሽ አለች። ኧረ መብርሃን ግለጭልኝ። ይሄም ለልጄ በገባው በአስራት ብር የተሰራ ህንጻ ነው አለቻችሁ። እንግዲህ ማን ነው ባለቤቱ? ፀሐይ ሪል ስቴት እንዴት ከቤተ ክርስቲያን ብር ጋር ተነካካ? በምን መንገድ ነው? እግዚአብሔር ይወቀው። ብሩ እንዴት እዛ ገባ? ቅድስተ ማርያም፣ ኧረ ሳሊተ ምሕረትም ሳሊተ ምሕረትና የቅድስተ ማርያም የአስራት በኩራት ብር የቅድስተ ማርያም አሁንም ኢትዮጵያ ላይ አይቀመጥም ብላለች መብርሃን። ረቂቅ ነው አነጋገሯ እኮ እሷ። ግብጽ ነው የሚቀመጠው ብላለች። ብሩ ወይ ጉድ! የሳሊተ ምሕረትም እንደዚሁ ግብጽ የኢትዮጵያ ጠላት ናት። ጠቅላይ ሚኒስትራችሁ ግን በጣም እዛ ያጎበጅዳል። ምን ይሆን ምስጢሩ? ያንቺ ጠቅላይ ሚኒስቴር አይደለም ብላችሁ ለምትሉኝ አይደለም። የኔ ጠቅላይ ሚኒስቴር የእግዚአብሔርን ሕግና ትእዛዝ የሚፈጽም፣ እግዚአብሔር በቃ ያለውን የሚሰማ ነው። አንድ መንግስት እግዚአብሔር በቃ ካለው ካልወረደ እኔ አልሰማውም። የኔ መንግስት አለ ብዬ አላምንም። ኢትዮጵያዊ አይደለሁም ብሎ የሚል ከሀገሩ ላይ ውልቅ ብሎ ይውጣ። አይ እኔ ኢትዮጵያዊ አይደለሁም እኔ አማራ ነኝ። ሌላ ብሔር ልታመጡ ነው ደግሞ፣ ሌላ እንትን ዜግነት ልታመጡ። እኔ ኦሮሞ ነኝ፣ እኔ ጉራጌ ነኝ ወዘተ። በኢትዮጵያዊነቱ የሚያምን ኢትዮጵያ ላይ ይስተናገዳል ማለት ነው። የአንደኛነቱን መታወቂያም የሚያገኘው በኢትዮጵያዊነቱ የሚያምን ነው። ቪዲዮዬን ከመጀመሪያው ጀምራችሁ በደንብ እየተከታተላችሁት ነው። ንክር ንክር ንክር፣ ቆፍር፣ ነካ ነካ። አይ እናንተ መስማት የምትፈልጉትን አይ አይደለም ወይ እያሳለፋችሁ እያሳለፋችሁ፣ አይ እንደዚህ አንግባባ መቼም። ለምን ይሄ ቪዲዮ ባህር ማዶ መሄድ አለበት? ህዝብ መስማት ስላለበት፣ ከአጽናፍ እስከ አጽናፍ መደመጥ ስላለበት። ሰምተንስ እንድንጸልይ፣ እንድንንበረከክ፣ እንድንሰበር፣ ዛሬ ቅጣቱ በምድር ላይ ይለፍላቸው ስለተባሉት ልናለቅስላቸው ይገባል እንጂ ሰይ የታባቱ አይባልም፣ አይባልም። ሰይ ባልን ቁጥር እኛ ላይ የሚመጣው መዓት አንድና ሁለት የለውም። ተመስገን አድርገህልኛልና ለዘላለም አመሰግንሃለሁ። አመስግኑ ተብለናል። እግዚአብሔር ሁሌም ሊመሰገን ይገባዋል።
ለተጣመመውም ትውልድ፣ ለተቃናውም ትውልድ፣ ለጠፋውም ትውልድ፣ ለተገኘውም ትውልድ እግዚአብሔር ሆይ አንተ ታውቃለህ። አንድ እናት አንዳንድ ቤተክርስቲያን ላይ እየሄዱ ቅዱስ ሚካኤል ስላደረገላቸው ከሙት የተነሱ እናት ናቸው። አንድ ሰሞን በድረገጽ ይለቀቁ ነበር። እኚህ እናት በመመስከራቸው ይደበደባሉ። ተደብድበውም ግን እሳቸው አላቋረጡ። ምናልባት አንድ ሰው እንኳን ከዳነ ብለው የእግዚአብሔርም ትእዛዝ ስላለባቸው ሄደው እሳቸው በቤተ ክርስቲያን መመስከር ግድ ይላቸዋል። እውነትን የያዘ ሰው ሁሌ ወንበዴ ይባላል። ሁሌ አጭበርባሪ ነው፣ ዘራፊ ነው፣ ተቃራኒ ነው የሚነገረው። እጅግ ያሳዝናል። የልዑል እግዚአብሔር ስም የተመሰገነ ይሁን። ቁጥር 33 ቪዲዮዬን ካሳየው በኋላ ትንሽ የእረፍት ጊዜዎች ሊኖሩኝ ይችላሉ። ስራዎች ይኖሩኛል። በመሃል ግን ማህበሩ ያለውን ነገር አንዳንድ ነገሮች ይለቁላችኋል ማለት ነው። በመሃል ወላዲተ አምላክ መልእክት አለ ልቀቂ ካለችኝ ደግሞ ወጣ ብዬ እለቃለሁ ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን ባመሰገንኩት ቁጥር ብርታት ይሆነኛል፣ ኃይል ይሆነኛል። ለምናገረው ነገር ሁሉ ማስተዋልን ይሰጠኛል። ተመስገን ጌታዬ፣ ስላረክልኝ፣ ስለሰጠኸኝ፣ ስለሆንክልኝ ሁሉ አመሰግንሃለሁ። ስላልተደረጉልኝ ነገሮች ሁሉ ምክንያት አለህና አመሰግንሃለሁ። ባላመሰገነ ሕዝብ ሁሉ አመሰግንሃለሁ። አሁንም እነዚህ ቅጣቱ በምድር ላይ ይለፍላቸው ስለተባሉት ልንጸልይላቸው ይገባል። የሰው ልጆችን መከራ ማየት የሚፈልግ፣ የሰው ልጆችን ሮሮ የሚፈልግ የእግዚአብሔር ወዳጅ ሊሆን አይችልም። አቤቱ ጌታ ሆይ ይቅር በላቸው ብለን ልንማጸንላቸው ይገባል። በጅጅጋ ላይ ስለተቃጠለው ቤተክርስቲያን የሚያሳዝነው ነገር ማን የተባበረው እዛ ላይ የሚለው ጥያቄ ነው። ማን የተባበረው? ይህ ሁሉ ቤተክርስቲያን ሲቃጠል ለምን ዝም ተባለ? ስለተቃጠለውም በኃጢአታችን ነው። ይህንን ደግሞ የደገፉ ወይም እንዲሆን ያገዙ ራሳችን ነን። የሃይማኖት ፍቅር የሌለን፣ ሀገርን የማንወድ፣ ቤተክርስቲያን ከሌለች ኢትዮጵያ አትኖርም። አለቀ። 4 ነጥብ። ቤተክርስቲያን ስትኖር ነው እኛ የምንኖረው። ነጮቹ ሩጫ ላይ ናቸው። ትልቅ ሩጫ ላይ ናቸው። ለምን? የሚሞክሩት ነገር አለ። የሚሞክሩት ነገር አለ፣ ግን አይሳካም፣ አይሆንም። ዛሬ ኢትዮጵያውያን አንዳንዶቻችሁ አገራችሁን አሳልፋችሁ ለመስጠት፣ ቅርሷን አሳልፋችሁ ለመስጠት ጥፋት ላይ ለገንዘብ ስትሉ የተሳተፋችሁ አላችሁ። የራሷ አገልጋይ የሆኑ የቤተ ክርስቲያን አገልጋዮች ተብለው የሚባሉ እጃቸው አለበት እዛች ቤተ ክርስቲያን መቃጠል ላይ። ምክንያቱም ጠላቷ ውስጥ ነው ብያችኋለሁ። ያ ቤተ ክርስቲያን ከውጭ ብቻ መጥተው አላቃጠሉትም፣ ከውስጥ ጋር ተስማምተው ነው ያቃጠሏት። ይሄኔ እያንዳንድ መኖሪያ ቤት ቢቃጠል ስንት ትህል ነበር። አሁንም የውስጥ ጠላቶችን እግዚአብሔር ጠርጎ እንዲያወጣልን ልናለቅስ ይገባል። እግዚአብሔር በሚቀጣው ይቀጣቸዋል። እኛ እነሱን መደብደብ መምታት አይገባም፣ አይጠበቅብንም። ፍርድ እግዚአብሔር ነው፣ በራሱ ሰዓት ይፈርዳል። እግዚአብሔር የወደደውን ያደርጋል። አሁንም በውስጥ መሰሪዎች አሉ። ከውጭ ጋር ተመሳጥረው የሚያደርጉት ሴራ እጅግ አሳዛኝ ነው። ያንን ፈተና እንድናልፍ እግዚአብሔር አምላክ ይርዳን። አንድ እመቤታችን በጣም የምትፈልገው ተናገሪልኝ ብላ ስላለችኝ አውስትራሊያ ውስጥ ሜልበርን የምትባል ከተማ ውስጥ ያለ አንድ የኔ ልጅ አለ ትላለች። ሁሉም የሷ ልጅ ነው፣ ግን መልእክቱን ራሱ ስለሚያውቀው 8 ዓመት ገደማ ይሆነዋል። ስለ ቤተ ክርስቲያን ያቃጥለዋል ሲያስብ መገለባበጧ፣ በውስጧ የተቀመጡት ተኩላዎች የሚሰሩት ሴራ እውቀቱን ይዞ ወጥቶ እዛ ተቀምጧል። ወደ ሀገር ግባልኝ ተብለሃል። ወደ ሀገር ግባ፣ እግዚአብሔር ይርዳህ። ሌሎችም እንደዚሁ። ከዚህ በፊት አንድ እህት ወደ 5-6 ገጽ ደብዳቤ ጽፋሽልኝ ነበር። ደብዳቤውን አይቻለሁ፣ ደርሶኛል። መጀመሪያ ግን እንደመጣልኝ ደብዳቤውን ስዕለ ማርያም ፊት ነው ያስቀመጥኩት። ይሄም መልእክት ላንቺ ነው ማለት ነው። አሜሪካን ሀገር ነው የምትኖረው፣ ታውቀዋለች ራሷ። 7 ቀን የጥምቀት ትእዛዝ ነው ያለሽ። የመጀመሪያውን 3ቱን ለራስሽ፣ ቀጣዩን 4ቱን ለቤተሰቦችሽ፣ የጳጉሜን ጾም ሱባኤ በደንብ እንድትይዥባት፣ ከእግዚአብሔር ጋር እንድትነጋገሪባት፣ የቤተሰቡ ምስጢር ይፈታል ተብለሻል። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ለሚያደርገው ነገር ሁሉ ምክንያት አለው። ይችም ሰው መልእክቴን ጠብቅ ስለነበረ ነው። የጻፍሽልኝ ነገሮች አዎ፣ በቤተሰባችሁ ላይ አንቺ ቤት ብቻ አይደለም ይሄ ችግር ያለው፣ እየተለያየ ቤት ውስጥ የተለያየ ጉድ አለ። መበርታት አለብሽ። አንተ የፈቀድከውና የወደድከውን አድርግ ብለሽ ለእግዚአብሔር ቦታውን ስጪ። 3ቱን ቀን ለራስሽ ተጠመቂ፣ ቀሪውን 4 ቀን የቤተሰቦችሽን ተጠመቂ ማለት ነው። እና የጳጉሜን ጾም ደግሞ የንስሐ፣ የምስጋና፣ የልመና እያደረግሽ እየከፋፈልሽ ሱባኤሽን ያዢ ማለት ነው። አንዳንዶች የጠየቃችሁን ጥያቄም ነበረ። እህተ ማርያም ንስሐ አባት የለንም፣ በስልክ ንስሐ መግባት እንችላለን ወይ ለሚባለው ነገር ትንሽ ይከብደኛል ይሄን ለመመለስ ማለት ነው። ጨርሶ ንስሐ አባት ለሌለን ለምትሉ ስዕለ ማርያም ፊት ተንበርክካችሁ መናገር ትችላላችሁ። እግዚአብሔር ሳያውቀው ቀርቶ አይደለም፣ ግን በማወቅም ባለማወቅም ብሎ መድፋፈን አይቻልም። ዝርግፍ አድርጎ መናገር፣ አንዷን ቀን የንስሐ ቀን አድርጋችሁ ስራም ቢሆን ስራችሁን አስፈቅዳችሁ፣ ትምህርትም ቢሆን ከዛች ቀን ቁርጥ አድርጋችሁ መሬት እየተኛችሁ ንስሐችሁን ተናዘዙ። ይቅር ካላልን እግዚአብሔር ይቅር አይለንም። በውስጣችን ክፋት ይዘን መጓዝ አንችልም። ይሄንን ለማድረግ ልባችን ለንስሐ ክፍት ካልሆነ መልስ ለማግኘት ወይም ደግሞ የተከፈተልን በር ለማየት እንቸገራለን ማለት ነው። አንድ ክርስቲያን ልክ ሲንበረከክ ቅድም እንዳልኩት በኃጢአት ያደፍኩት የቆሸሽኩት በፊት ቆሜ ያለው ምሕረትና ይቅርታህን ፈልጌ ተብሎ ነው መንበርከክ ያለብን። ዛሬ ልለምን ሳይሆን ላመሰግንህ ብቻችን ደቂቃ ጌታዬ ክብር ምስጋና ይግባ ብሎ ማለት ትልቅ ስጦታ ነው። ስለዚህ ምን ያህል ቅርርብ ለንስሐ አባቶቻችሁ እንዳላችሁ የማውቀው ነገር የለም። በእርግጥ ንስሐ በስልክ ግን በቂ አይደለም። ስዕለ ማርያሟን እያያችሁ መሬት ላይ ተኝታችሁ ከምትበሉት ነገር ላይ ተቆጥባችሁ ከምትጠጡት ነገር ላይ ተቆጥባችሁ ንስሐችሁን ገብታችሁ ታጠቡ። ሌላው ዛሬ ልደቴ ነው። እመቤታችንም ላመኑት ይህን መልእክት እሰጣለሁ ማለት ነው። ላመናችሁት በያላችሁበት ቅዱስ ገብርኤል በመስቀሉ ይዳብሳችሁ። እመቤታችን እግዝእትነ ማርያም እፍ ብላ የሚያስጨንቃችሁን ግራ የሚያጋባችሁን ሕይወታችሁን የመሰቃቀለባችሁን በደካማ ጎናችሁ የገባባችሁን የወላዲተ አምላክ እፍታ ነቅሎ ያወጣላችሁ። በእምነት ጸንታችሁ በእግዚአብሔር ፍቅር ኖራችሁ በእመቤታችን ምልጃ ጥላ ስር ተከልላችሁ እንድትኖሩ የእሷ እፍታ ታሪካችሁን ይቀይርላችሁ። እመብርሃን እግዝእትነ ማርያም አሳፍራኝ አታውቅም። ይህንንም ምለው ንግስናዬን እህተ ማርያም እንኳን አደረሰሽ ብላችሁ ላላችሁኝ፣ ላመናችሁ እግዚአብሔር አምላክ በሚገባ ቋንቋ በእያንዳንዳችሁ ልቦና ገብቶ ይሄ የተሰጠኝን ጸጋ እመብርሃን ዛሬ በልደቴ ቀን የፈቀደችልኝን ሕይወታችሁን ዘግቶ የኖረ፣ ጠልፎ የኖረ፣ አጨልሞ የኖረ ሁሉ በአብርሃሙ ሥላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ስም ይከፈትላችሁ። ተከፍቶላችሁም እግዚአብሔርን የምታመሰግኑበት አንደበታችሁ ፍቅሩን፣ አምላክነቱን፣ ድንቅነቱን ተቀብላችሁ የምትኖርበትን ሕይወት፣ ሀገር፣ መኖሪያ፣ መግቢያ መውጫችሁ ሁሉ በወላዲት መቀነት፣ በወላዲት አምላክ መቀነት የተጠበቀ ይሁንላችሁ። ፍሬያችሁ ለእግዚአብሔር የተንበረከከ፣ እግዚአብሔርን ያወቀ፣ እግዚአብሔርን የፈራ፣ የእመቤታችንን ምልጃ ያወቀ፣ መከበር ላለባቸው ሁሉ ክብር የሚሰጥ ልጅ ይስጣችሁ፣ ሕይወት ይስጣችሁ። ለሰደባችሁኝ፣ ላንጓጠጣችሁኝ ደግሞ ይሄን በረከት በማጣታችሁ እጅግ አዝናለሁ። አይነ ልቦናችሁን እግዚአብሔር ይክፈትላችሁ። አሁንም አሜን ብላችሁ እንኳን ደስ አለሽ ብላችሁ ላላችሁኝ እንኳን ደስ አላችሁ። በቤታችሁ ሰላም ይግባ፣ መንፈስ ቅዱስ ይግባ። የጥንት የአባቶቻችን የጾም የጸሎትን ኃይል በደም ስራችን ይግባ፣ በእያንዳንዳችን ልቦና ውስጥ ይግባ። ሁሌም በንስሐ እንድንዘዋወር፣ በንስሐ እንድንታጠብ አእምሯችን ይዘዘን፣ ሕሊናችን አምላኩን ይወቅ። በእግዚአብሔር ፍቅር ውስጥ የተጠመዳችሁ ሁኑ። ሰይጣን ይፈር በእናንተ፣ ስልጣን አይኑረው፣ ይፈር። በስደት ዓለም ያላችሁ በጸሎት አስብኝ ያላችሁ እግዚአብሔር አምላክ እኔን ለእናንተ ያሰብኩት አይደለም፣ እሱ ለእናንተ ያሰበውን ይስጣችሁ። ጠላታችሁን ሁሉ እግራችሁ ስር ይጣልላችሁ። እመብርሃን እፍ ትበልባችሁ። ይህን ቪዲዮ ያያችሁ ለታ ምልክቱን ትስጣችሁ። አሜን ብላችሁ ለተቀበላችሁ ሁሉ ብርሃን ይሁንላችሁ በልባችሁ። እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ያለ ማን አለ? ፍጹም አምላክ፣ ኃያል አምላክ፣ ከጭንቀታችን ሁሉ የሚያወጣን፣ ከምናስበው፣ ከምናወጣው፣ ከምናወርደው ሁሉ እሱ መላ አለው፣ መንገድ አለው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይህንንም እመብርሃን ለፈቀደችልኝ ያው እግዚአብሔር ሳያዝ ይሄ ነገር አይፈቀድልኝም። የአሁኑ ምርቃት ማለት ነው። ቅዱስ ገብርኤል በመስቀሉ ይዳብሳችሁ፣ እመቤታችን እፍ በይባት እንዲባልባችሁ የታዘዘው እግዚአብሔር ሳይፈቅድ አይሆንም። እንደ እምነታችሁ ይሁንላችሁ። ስራዬንም እስከ ፍጻሜ እንድጨርስ በጸሎት እናንተም አስቡኝ ማለት ነው። የጎደለውን የሚሞላ፣ በእያንዳንዳችን ልቦና ውስጥ ብዙ አይነት ጥያቄዎች አሉ። ያንን ጥያቄ የሚያረካልን የመንፈስ ቅዱስ ኃይል በህይወታችን ሁሉ ይሙላ። እግዚአብሔር ስሙ የተመሰገነ ይሁን። ክብር ለመድኃኔዓለም ይሁን። ክብር ለወላዲት አምላክ፣ ለቤዛዊተ ዓለም፣ ምልጃዋ እናትነቷ ለማያቋርጠው በስደት ዓለም ላላችሁም አለችላችሁ። እመኑ። ግን ክርስትናችንን እንወቅ። አለባበሳችን፣ አረማመዳችን፣ አያያዛችን፣ አመጋገባችን ሁሉ ክርስቲያናዊ ይሁን። አሁንም በጋሹ የተነገረኝ 56 ማህበርተኞች ሌሎች በሌላ ቦታ ላይ በተለያየ ከተማ ውስጥ ሀገር ውስጥ ስንት ናቸው? 60 ሆነዋል። ያው በዚህ ቪዲዮ ላስተላልፍ ብዬ ነው። እነዚህ ብዙ ጊዜ ጋሹ ነው የሚያናግራቸው። የተወሰኑትንም አናግሬ ያለሁ እኔ። እርስ በእርስ እየተነጋገሩ ጸሎት ሰዓት አላቸው። በጣም የሚደንቅ ነው። የተለያየ ከተማ ነው የሚኖሩት፣ የተለያየ ሀገር ነው የሚኖሩት። ግማሹ አሜሪካን ነው፣ ግማሹ አረብ ሀገር ነው። እና alarm እያደረጉ ሰዓታቸው የጸሎት ሰዓት ሲደርስ ይደዋወላሉ ከያሉበት ሀገር። እና ያ ስራ ያን ቀን ስራ የሌለው ሰው መልክዓ የሚደግም ከሆነ ስልካቸውን ከፍተው መልክዓውን ሲደግም ያደምጣሉ። እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም alarm ሞልተን ያቺ የጸሎት ሰዓት ስትደርስ አድርገህልናልና ስምህ ለዘላለም የተመሰገነ ይሁን ማለት ትልቅ ጸሎት ነው። አሁንም እነዚህን 60ውን እመብርሃን ቤዛዊተ ዓለም ትቁምላችሁ፣ መቋሚያውን ይዛ ትቁምላችሁ። በርቱ፣ አይዟችሁ፣ መልስ አላችሁ። እንደዚህ ነው ክርስትና። እንዲህ እየተሰባሰብን ነው ጸሎት። የደከመው ያልደከመው ማነቃቃት፣ እርስ በርስ መነቃቃት፣ መደጋገፍ። የትም ዓለም ብንሆን ይኸው ቴክኖሎጂ ተራቆ የለ መጠቀም እንችላለን። እኛም ለእግዚአብሔር ምን ይሳነዋል? በተለያየ ዓለም ውስጥ ናችሁ ያላችሁት። ይሄ ድንቅ ነው። ይሄ እግዚአብሔር ስራ ነው። እኔ ይሄን ያደረግኩ አይደለም ያልኩት፣ ይሄ እግዚአብሔር ነው ያደረገው። እናንተም ልባችሁ ለእግዚአብሔር ስለተከፈተ ይህ ነገር ተሰራ። 60 ሰው ማለት ቀላል ነገር አይደለም። እንደውም የአሜሪካኖቹ ምንድን ነው ያሉት? ከአረብ ሀገሮች ካለ ጋራ አይደል ሰዓታችን ትንሽ እየተምታታብን ነው። ቢሆንም ግን ጸሎታቸው ግን አላቋረጠም። አንዷ ትደውልላቸዋለች ሰዓቱ ደረሰ ብላ። የሚደንቅ እኮ ነው። ኢትዮጵያ ላይ እኮ የለም። አይዟችሁ፣ በርቱ። ለእግዚአብሔር ምን ይሳነዋል? እግዚአብሔር ድንቅ ያደርጋል። አመስግኑ። ቸርነቱ ለዘላለም ነው። አመስግኑ። የአብርሃም አምላክ ስራው ረቂቅ ነው። አመስግኑት። በእናንተ በእውነት በጣም ደስ ብሎኛል፣ እጅጉን ደስ ብሎኛል። አሁንም ይሄን ቪዲዮ ለምታዩ ሁሉ ጓደኛ እየተደራረጋችሁ በጸሎት ተደጋገፉ። ከነዚህ እህቶች ጋር ስልክ እየተቀያየራችሁ ባላችሁበት በመላው ዓለም ላይ የስልክ ጥሪ ነው፣ text ነው የምትደራረጉት፣ ይደራረጋሉ። ልክ ሰዓቱ ሲደርስ ጸሎት እንግባ ነው የሚለው። ደስ ሲል እግዚአብሔር የተመሰገነ ይሁን። ለኔ ይሄ ትልቅ ትልቅ ደስታ ነው ይሄን በመስማቴ። አሁንም እንደዚህ አይነቱን ያጥለቅልቀው። በምድር ኢትዮጵያ ላይም ይሄ እንደሚሆን ነግራችኋለሁ። እመቤታችን ያለችው ነው ከዚህ በፊት ልክ የመጀመሪያው ጸሎት ከሌሊቱ 9 ሰዓት ይሆናል እና ደውል አለች እመቤታችን። የቤተክርስቲያን ደውል ሲሰማ ክርስቲያን በየቤቱ ከያልጋው እየተነሳ ሰላም ለኪ ይደግማል። አቡነ ዘበሰማያት ብሎ ሰላም ለኪ እንደደግማል። ይሄ ሁሉ ልናረገው በፊት የሚታሰብ ነገር የነበረ ነው። እመብርሃን ይህንን ነገር ስትነግረኝ በፊት ላይ ይገርመኝ ነበር። ይህ ኢትዮጵያ ላይ እንደሚጸድቅ ነው የምነግራችሁ። በየሶስት ሰዓቱ ጸሎት፣ በየሶስት ሰዓቱ ደውል ይኖራል። ስራ ላይም ብትሆኑ ያችን ደውል ስትሰሙ ረጅም ጸሎት እንኳን ለማድረግ ቢያቅታችሁ እንኳን አድርገህልናልና ስምህ ለዘላለም የተመሰገነ ይሁን ማለት ኢትዮጵያ ላይ ግድ ይሆናል ማለት ነው። ያው ግድ ማለት ክርስቲያን የሆነ እውነት የዙን ፍቅር የፈለገ ድነቱን የፈለገ እውነት እግዚአብሔር አድርጎልኛል ብሎ የሚያምን ያመሰግናል ማለት ነው።
እና በእነዚህ 60 እህቶች ናቸው አይደል? ሴቶች ናቸው፣ ወንዶችም አሉ። በጣም ነው ደስ የሚለው። እንደዚህ አይነት ነገር እጅግ ይደንቃል። እኔ ለንደን ላይ ይሄንን ነገር ነግሬ ነበረ ለለንደን ማህበርተኞች፣ alarm አድርጉ፣ ሞባይላችሁን alarm አድርጉ። ልክ የጸሎት ሰዓት ከመድረሱ ከ5 ደቂቃ በፊት አድርጉና ያቺ ሰዓት ስትደርስ ሶስት ጊዜ አማትባችሁ አድርገህልናልና ስምህ ለዘላለም የተመሰገነ ይሁን። በቃ ሌላ ነገር እኮ አልተጠየቀም። ስራ ላይ ውጥፊያ ላይ የሆናችሁ ማለት ነው። ግድ ነው እግዚአብሔርን ማመስገን። ያንን ካደረግን ብርሃን እናያለን። ለእኔ የተገለጸች ወላዲተ አምላክ ለእያንዳንዳችሁ ቤት እያንኳኳች ታሳያችኋለች። እኔም የምፈልገው ውጤት ይሄንን የኔ መጨረሻ ጥረት ውጤት ለእናንተ ማድረግ የምፈልገው በእኔ ቤት የገባ ብርሃን በሁላችሁም ቤት እንዲገባ ነው። ለእኔ የተገለጸች ለእኔ ኃጢአተኛ ከስደት ዓለም ጠርታ ላገባችኝ እናት ለእናንተም እንዲገባ ነው። ታደርግላችኋለች። በርቱ፣ አይዟችሁ። እኔም በሰዓቱ እቀርባለሁ። ስልካችሁ ላይ እንዳልኩት የተወሰናችሁትን ጥቂቶችን አናግሬያለሁ። ሌሎቻችሁን ግን አላናገርኩም። ግን እከታተላለሁ፣ በጋሹ እከታተላለሁ። በጸሎትም መብርሃን አደራሽን ብዬ እላታለሁ። ሌሎችም እንደዚሁ ከነሱ ጋር እየተገናኛችሁ የጸሎት ሰዓታቶችን እየጠበቃችሁ አመስግኑ። በእውነት በጣም የሚደንቅ ነው። እግዚአብሔር ስምህ የተመሰገነ ይሁን። እንዲህ ነው ክርስትና። ግን ገና ነን፣ ገና ብዙ ይቀረናል። ይሄ መጀመሪያ ነው። እንዲህ ነው ክርስትና። በርቱ፣ አይዟችሁ። እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
መስጦኛል ጌታ ምስጋና፣ አክብሮኛል አምላክ ውዳሴ። ነፍሴ ለምልማለች ስምህን በመጥራቴ፣ ሁሌ ደስተኛ ነኝ በመውጣት መግባቴ። መስጦኛል ጌታ ምስጋናህ፣ አክብሮኛል አምላክ ውዳሴ። ነፍሴ ለምልማለች ስምህን በመጥራቴ፣ ሁሌ ደስተኛ ነኝ በመውጣት መግባቴ። በአውደ ምሕረት ቆሜ ስዘምር ሰማያዊ ደስታ ይሰማኛል ክብር። ዛሬ በመቅደስ እየሰገድኩልህ በክብር ቆማለሁ በሰማይ መንግሥት። መስጦኛል ጌታ ምስጋናህ፣ አክብሮኛል አምላክ ውዳሴ። ነፍሴ ለምልማለች ስምህን በመጥራቴ፣